ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ሰአሊ ለነ ቅድስት።
ፈጠረነ እምአይቴ መጻእነ፣ ማን ፈጠረን ከወዴትስ መጣን የሚለውን ጥያቄ ወዲያውኑ ጠየቁ። የሰው ልጅ ግን ገና እንደተፈጠረ ከወደ ላይ በላይ ቢመለከት እሱ ፈጣሪ እንዳልሆነ ያውቀዋል። አሁን ጥያቄ ወደ ማን እየመጣ ነው? ወደ እሱ እየመጣ ነው። ማን ፈጠረን? መላእክቶች አንዱ በአንዱ ረቂቅነታቸውም ረቂቅ አድርጎ ስለፈጠራቸው አሐዱ መልአክ የኀልፍ ወበአሐዱ መልአክ፣ አንደኛው መልአክ በአንደኛው መልአክ ውስጥ
የድፍረቱ ብዛት ጭፍሮቹን ልኮ ቅዱሳን መላእክቶችን አመስግኑኝ ብሏል። አንተ ማነህ?
ብዙ ብዙ ምስጢራቶችን ታገኙበታላችሁ፣ ብዙ ጥቅሞችን ታገኙበታላችሁ። ቪዲዮ ነው አይደለም ብሎ የተጠራጠሩት አየር ላይ የአየር አጋንንት ተብለው ቀርተዋል። አየር ላይ ተንጠልጥለው ቀርተዋል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ በወደደንና ባከበረን ይልቁንም እስከ ቀራንዮ ሞት መስቀል ድረስ ባፈቀረን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን አላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። በባህሪው ህልፈት በመንግስቱ ሽረት የሌለበት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተባረከና የተመሰገነ ይሁን። ዛሬ መጽሐፍ ቅዱስን መሰረት በማድረግ እንዲሁም የአባቶቻችንን አስተምህሮትን መሰረት በማድረግ ስለ ነገረ መላእክት እግዚአብሔር አምላክ ቢፈቅድ እንማራለን። መላእክት እንዴት ተፈጠሩ? መቼ ተፈጠሩ? ሳጥናኤልስ እንዴት ወደቀ? የመላእክት ነገዶቻቸውን እንዲሁም ደግሞ በአጠቃላይ ስለ ምስጢረ ሰማይ እንመለከታለን። ይህ ምድራዊ የሆነው እንዲሁም ስጋዊ በሆነው አእምሮ ይህንን ታላቅ ምስጢር መረዳት አንችልምና እውቀት፣ ጥበብ፣ ማስተዋል፣ ምስጢርን የሚገልጸው አንዱ ጌታ መንፈስ ቅዱስ ለሁላችንም ጥበብ፣ እውቀት፣ ማስተዋል፣ ምስጢርን እግዚአብሔር መንፈስ ቅዱስ ይግለጽልን።
እግዚአብሔር አምላክ መላእክቶችን ፈጥሮ ተሰወረባቸው። በኢዮር በራማ በኤረር ላይ እንደተቀመጡ ፈጥሮ ወዲያውኑ እንደተሰወረባቸው በተሰጣቸው በብሩህ አእምሮ መኑ ፈጠረነ እምአይቴ መጻእነ፣ ማን ፈጠረን ከወዴትስ መጣን፣ ማን ነው አምላካችን ብሎ ጠየቁ። ምክንያቱም መላእክቶችን ሲፈጥራቸው እግዚአብሔር አምላክ ብሩህ አእምሮ አድርጎ ነው የፈጠራቸው። ብሩህ አእምሮ አድርጎ ፈጥሯቸው ለምን ተሰወረባቸው ብለን ከጠየቅን እግዚአብሔር አምላክ ነፃ ፈቃዳቸውን ሲያረጋግጥላቸው ነው። ብሩህ አእምሮ አድርጌ ፈጥሬያችሁ በዛ በሰጧችሁ አእምሮ ተጠቅማችሁ እኔ አምላካችሁን ፈልጉኝ፣ እኔ አምላካችሁ በግድ አምልኩኝ፣ በግድ ተገዙልኝ፣ በግድ አምልኮትን ስርዓትን ፈጽሙልኝ የማልል አምላክ ነኝ በውዴታ እንጂ ሲል ነፃ ፈቃዳቸውን ሲያሳውቃቸው ፈጥሮ ወዲያውኑ ከነሱ ተሰወረባቸው። መላእክቶች በጣም የሚገርመው ብሩህ አእምሮ መሆናቸውን ገና እንደተፈጠሩ ወዲያውኑ እምአይቴ መጻእነ፣ እምአይቴ ፈጠረነ፣ መኑ ፈጠረነ፣ እምአይቴ መጻእነ፣ ማን ፈጠረን ከወዴትስ መጣን የሚለውን ጥያቄ ወዲያውኑ ጠየቁ። የሰው ልጅ ግን ገና እንደተፈጠረ ማነው እናትና አባቴ፣ ማነው የፈጠረኝ የሚለውን ነገር አያውቅም። መላእክቶች ግን ብሩህ አእምሮ ስለሆኑ ማነው ፈጠረኝ የሚለውን የእውቀት ጥያቄ የመጀመሪያው በኢዮር በራማ በኤረር ላይ ሁካታን ድልቅልቅታን የፈጠረች ጥያቄ ምንድነች? እምአይቴ መጻእነ የሚለው ነው። መኑ ፈጠረነ፣ ማን ፈጠረን፣ እኛስ ከወዴት መጣን የሚለውን ጥያቄ መላእክቶች እያንዳንዳቸው መጠያየቅ ጀመሩ። የሳጥናኤል ውድቀት የዚህ ላይ ነው። ሳጥናኤልን ሲፈጥረው ከመላእክቶች እጅግ ውብ አድርጎ ነው የፈጠረው። ለዛም ነው ቅሩበ አትሮንስ የተባለው። እግዚአብሔር አምላክ እኔ እንደውም ለምን ካደ? የካደበት ምክንያት ራሱ እግዚአብሔር አምላክ በጣም ቅርብ ስላደረገው ይሆን? የእግዚአብሔርን ማንም የማያየው መልአክን ያየ፣ የእግዚአብሔርን ምስጢር ያየ ስለሆነ ይሆንን ብዬ አስባለሁ። እና ይሄ የኔ ምልከታ ነው። እግዚአብሔር አምላክ ሳጥናኤልን እጅግ ከመላእክቶች ከፍ ከፍ አልዕሎ ፈጥሮታል። ፈጥሮትም አልቀረም፣ በእነሱ ላይ እንዲሰለጥን አለቃ አድርጎ ሾሞታል። እና ይህን ጊዜ ሳጥናኤል ይህንን ጥያቄ በመጣ ጊዜ ከግራው ቢመለከት ከእርሱ የበላይ የሆነ የለም፣ ከቀኙም ቢመለከት ከእርሱ የበላይ የሆነ የለም፣ ከበላዩም ሲመለከት የእርሱ የበላይ የሆነ አጣ። ይህንን የሚተርክልን ቅዱሱ አባታችን ኤጲፋኒዎስ በመጽሐፍ አክሲማሮስ ላይ ነው። ሁላችሁም ጋብዣችኋለሁ። ይህንን መጽሐፍ ገብታችሁ ብታነቡ የሳጥናኤልን አወዳደቅ እያንዳንዱን ነገር ትመለከቱበታላችሁ።
በእውነት በጣም የሚገርመው ነገር ሳጥናኤል ከወደ ላይ በላይ ቢመለከት እሱ ፈጣሪ እንዳልሆነ ያውቀዋል። አሁን ጥያቄ ወደ ማን እየመጣ ነው? ወደ እሱ እየመጣ ነው። ማን ፈጠረ? መላእክቶች አንዱ በአንዱ ረቂቅነታቸውም ረቂቅ አድርጎ ስለፈጠራቸው አሐዱ መልአክ የሐልፍ ወበአሐዱ መልአክ፣ አንደኛው መልአክ በአንደኛው መልአክ ውስጥ ያልፍ ነበረ ረቂቃኖች ስለሆኑ። ስለዚህ ኢዮራማ ሁካታ ሲሆን የዛን ጊዜ ነው አነ ፈጣሪሆሙ ለፍጡራን፣ እኔ የፍጡራኖች ሁሉ ፈጣሪ ነኝ ብሎ ሳጥናኤል የዚህን ጊዜ ድምፅ አሰማ። መላእክቶች የዛን ጊዜ ማን ነው የፈጠረን የሚሉ በዚህን ጊዜ የሳጥናኤል ንግግር፣ የሳጥናኤል ሐሳዊነት፣ የሳጥናኤል ውሸት ከመዛግብቷ ወጣች። ውሸትን ብረትና ብረት ተጋጭቶ እሳት እንደሚፈጥር እሱም ልቡና አይምሮ ተፋጭተው ውሸትን አፈለቋት። እኔ ፈጣሪ ነኝ ብሎ ተናገረ። የዚህን ጊዜ ሊቃነ መላእክቶች መካከል ቅዱስ ገብርኤል የአርባብ መሪ ነበረና ተነሳና እውነትስ አንተ ፈጣሪ ከሆንክ ፈጥረህ አሳየን፣ በአለቅነት ከሆነ በስልጣን ከሆነ ከኛም በታች የሆኑት አሉ፣ እናያቸዋለን፣ እንመለከታቸዋለን። እኛ ግን እነሱን አልፈጠርናቸውም። ስለዚህ አንተ አምላክ ከሆንክ ፍጠር ብሎ ያዙታል። እግዚአብሔር አምላክ የፈጠራት እሳት ነበረች። ሰይጣንም እነ መላእክቶች የተዘጋጁባት እፈጥራለሁ፣ አዲስ እንግዳ ፍጥረት እፈጥራለሁ ብሎ እጁን ሰደደ። የዛን ጊዜ ያቺ እሳት እንደ ጅማት አኮማትራ አቃጠለችው። የዛን ጊዜ ጮኸ። ዋይ ብሎ ቢጮህ መላእክቶች ምን አሉት? ስለምን ጮህ? ምን ነካህ? ምን ነው? ምን ሆንክ? ሲሉት ያቺ እፈጥራለሁ ብዬ የሰደድኳት እሳት በላችኝ ይላል። ከዛን እግዚአብሔር አምላክ አሁንም በአርምሞ በህቡዕ እግዚአብሔር አምላክ ከዚህ ምግባሩ እንዲመለስ እግዚአብሔር የሳጥናኤልን ውድቀት አይፈልግም ነበረ። የመጀመሪያው ምሕረቱን ላከለት። ማንም መልአክ ማንም ፍጡር ሳያውቅ ሳጥናኤልን ማረው። አይ እግዚአብሔር አምላክ የተናገርነውን እንጂ የምናደርገውን እንጂ የነቢብና የገቢሩን እንጂ የሐልዮን ኃጢአት አያውቅም። ስለዚህ ይቺ ሀሳቤ ጥሩ ናትና አልለቃትም ማለት ምኑ ነው ሀሳቡ? እኔ ፈጣሪ ነኝ የሚለው ነው። እግዚአብሔር የልቤን ቢያቅ ኖሮ እግዚአብሔር አምላክ እንድጠፋ በተወኝ ነበር አለ። የዛን ጊዜ ነው እግዚአብሔር አምላክ ይህንን በሚያስብበት ጊዜ አሁንም ከዚህ ግብሩ እንዲመለስ ራሱ እሳታውያን መላእክቶች ናቸውና እሳታዊ ከራሱ ከፈጠረው የራሱ የልቡ ከራሱ እሳታዊነት እሳት ተነስታ ልቡን አቃጠለችው፣ ፈጀችው፣ ሰውነቱን አኮማተረችው እና ጮኸ። በድጋሚ መላእክቶች ስለምን ጮህ አሁንስ ሲሉት ያቺ የተፈጠርኩባት እሳት ከላይ ላይ ያቺ ቀድሜ እፈጥራለሁ ብዬ የሰደድኩባት እሳት ከላይ ተነስታ እንደ ጅማት አኮማተረችኝ፣ አቃጠለችኝ። ብታቃጥለኝ ልቤን ውስጥ በልቤ ዘልቃ ብታቃጥለኝ ጮህ አላቸው። ሳጥናኤልም መፍጠር ስላቃተው እጁን ሰዶ እሳቱ ስለበላው መልአኩ ቅዱስ ገብርኤል ሰይፉን መዘዘና ንቁም በበህላዌነ እስከ ንረክብ አምላክነ፣ አምላካችን እስክናውቅ ድረስ በዚህ ሐሳዊ መልአክ እንዳትሳሳቱ ቁሙ ብሎ መልአኩ ቅዱስ ገብርኤል የሰማይ መላእክቶችን አረጋጋ። ለዚያም ነው ቅዱስ ገብርኤል በዚህን ሰዓት አስቀድሞ ለድንግል ማርያም አብሳሪ ትስብእትነትን እንዲሆን የተመረጠው በዚህ ሰዓት ነው። በሰማይ ቤት ቅዱሳን መላእክቶችን አረጋግቷል እና አሁንም ደግሞ ማህየዊ የሆነውን ቃሌን ስልከው እናቴን እንዲያረጋጋ ዘንድ ይህንን መልአክ መርጬዋለሁ ብሎ ቅዱስ ገብርኤልን አስቀድሞ ለዚህ ተመረጠ። የዚህን ሰዓት እግዚአብሔር አምላክ በስተ ምስራቅ ለመላእክቶች የብርሃን ጎርፍን አደረገላቸው፣ ራሳቸውን እንዲያዩ ሆኖ። የዛን ጊዜ መላእክቶች ቅዱስ እግዚአብሔር ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ ብሎ አመሰገኑት። እግዚአብሔር አምላክ አሸናፊ እግዚአብሔር ሆይ ቅዱስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ አብ ቅዱስ፣ አንዱ ወልድ ቅዱስ፣ አንዱ መንፈስ ቅዱስ ቅዱስ ነው ብለው አመሰገኑት። የዚህን ጊዜ ሳጥናኤል ውርደትን ተከናነበ። ነገር ግን የእሱ ነገዶች እኔ ፈጠርኳችሁ ሲል ለሶስት ተከፈሉ። የመጀመሪያዎቹ በአማን አንተ አምላካችን ነህ፣ በእውነት አንተ አምላካችን ነህ ብለው የተቀበሉት አሉ። ሁለተኞቹ ደግሞ ይሆን አይሆን ብሎ የተጠራጠሩ አሉ። ከእርሱ በፊት ፈጠርኳችሁ ያለን የለም፣ ከእርሱም በኋላ ደግሞ ፈጠርኳችሁ ብሎ የመጣ የለም ብለው የተጠራጠሩ አሉ። ሶስተኞቹ ደግሞ አንተ ፈጣሪ መሆን ከቻልክማ እኛም ፈጣሪ ነን ብሎ ያመኑም አሉ። እነዚህን ሶስቱን በጽርሐ አርያም አመስግኑ ተብሎ መላእክቶች ይህንን ቢያመሰግኑ ሳጥናኤል የእነዚህ ነገዶች ግን አላመሰገነም ነበርና ስለምን አታመሰግንም ቢሉት አስቀድሞ ለመሬታዊ ኢየሩሳሌም ሰማያዊትን ፈጥሯል፣ ገነትን ፈጥሯል። ለሚበላው ላልፈጠረው ፍጡር መሬታዊ ለሆነው እንዲያስቦ ለፈጠረለት እኔ ማነኝ እሱን የማመሰግነው? አላመሰግንም ብሎ እምቢ ብሏል። እግዚአብሔር አሁንም ምሕረቱን ከሱ ላይ አላነሳበትም። ሳጥናኤል የድፍረቱ ብዛት ጭፍሮቹን ልኮ ቅዱሳን መላእክቶችን አመስግኑኝ ብሏል። ጭፍሮቹን ሰብስቦ መላእክቶችን ተዋጋቸው። ሳጥናኤል መላእክቶችን ተዋጋቸው። ለዚህም ነው በራእየ ዮሐንስ ምዕራፍ 12 ከቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱም ዘንዶን ተዋጉት፣ ዘንዶም ከነሰራዊቱ ተዋጋቸው የሚል ኃይለ ቃል የምናገኘው። ስለዚህ ከአንድም ሶስቴ ቢያሸንፋቸው ይህስ የእግዚአብሔር ፈቃድ ያንተ ፈቃድ ባይሆን ነው እንጂ ከአንድም ሶስቴ ያሸነፈን ብለው ወደ እግዚአብሔር አመለከቱ። ከዛ ስለምን እንዲያሸንፈን ፈቀድክ ሲሉ የምታሸንፉበትን ኃይል ልግለጽላችሁ ብዬ ነው ብሎ እግዚአብሔር አምላክ ብርሃነ መስቀል ሰጣቸው። የዛን ጊዜ ሳጥናኤልን ድል ነሱት። ባየውም ጊዜ ተንቀጠቀጠ፣ ሊያጠፉትም ሆነ። ተንቀጥቅጦ በልቡም ሳጥናኤል ወደ እግዚአብሔር አመለከተ። እባክህን ፈጥረኸኝ እንድጠፋ አትፍቀድ፣ በፈጠርካቸው በፍጡሮችህ እንድጠፋ አትፍቀድ ብሎ ለመነው፣ አመለከተው። የዚያን ጊዜ እግዚአብሔር አምላክ በዚህ በፍጡሬ ላይ እጁን ሰዶ ያጠፋው ቢኖር በእኔ ላይ በመንግስቴ ላይ እንዳጠፋ በመንግስቴ ላይ እንደተነሳሳ ቆጥረዋለሁ ሲል ይህንን በድምፅ ቢነግራቸው ቅዱሳን መላእክቶች ሳጥናኤልን ከማጥፋት ወደ ኋላ አሉ። የዛን ጊዜ እግዚአብሔር አምላክ ስሜ በተጠራበት ሁሉ እንዳትደርስ ዲያብሎስ ብሎ ረግሞት ወደ ጥልቁ ጣለው። ለዚያም ነው በዮሐንስ ወንጌል ምዕራፍ 8 ከቁጥር 44 ላይ እናንተስ ከአባታችሁ ከሰይጣን ናችሁ፣ የአባታችሁንም ፈቃድ ልታደርጉ ትወዳላችሁ። እርሱ ከጥንት ጀምሮ ነፍሰ ገዳይ ነው፣ በእውነትም አይቆምም፣ በእርሱ ዘንድ እውነት የለምና። ሐሰትንም በሚናገር ጊዜ ከራሱ አቅንቶ ይናገራል፣ ሐሰተኛ ነው፣ የሐሰትም አባት ነውና ብሎ በወንጌል ተጽፏል። ስለዚህ ሰይጣን ዳቢሎስ መቼም ቢሆን እውነት ሊናገር አይችልም። የዚህን ጊዜ ነው ዳቢሎስ የሚለውን ስያሜ ያገኘው። ሳጥናኤል ከወደቀ በኋላ ብዙ ስያሜዎችን አግኝቷል። የመጀመሪያው ጋኔል የሚል ነው ስያሜ ያገኘው። ጋኔል ማለት ሩቅ፣ ውዱቅ ማለት ነው። ሩቅ ማለት ያው የራቀ፣ ከጽድቅ የራቀ፣ የወደቀ ማለት ነው። ሌላኛው ሰይጣን የሚለውን ስያሜ አግኝቷል። ሰይጣን ማለት ተቃዋሚ፣ ከሳሽ፣ ባለጋራ ነው። የዕብራይስጥ ቋንቋ ሲሆን ሳጣን ከሚል ቃል የወጣ ነው። ስለዚህ ይከሳል፣ ጽድቅን፣ ስለ ጽድቅ ነገሮችን ይከሳል። ከሳሽ ባለጋራ ነው። ጽድቅ እንዲኖር የማይፈልግ ነው። ነገር እግዚአብሔር እንዲጠራ የማይፈልግ ነው እና ሰይጣን ተብሏል። ሌላው ደግሞ ዳቢሎስ ተብሏል። ዳቢሎስ ማለት ደግሞ አቡሃ ለሐሰት፣ የውሸት አባት የሚለውን ስያሜ አግኝቷል። በዚህ በዮሐንስ ወንጌል ምዕራፍ 8 ከቁጥር 44 ላይ ያለውን ነው። መላእክቱ 99 ነገደ መላእክት ብለን ስንናገር ይሄ የሳጥናኤል ነገድ በነገድ 100 ስለተፈጠሩ ይሄ የሳጥናኤል ነገድ ሲወድቅ 99 ይቀራሉ። እነዚህ 99 ነገደ መላእክት ድርሻቸው፣ የስራ ድርሻቸው፣ አገልግሎታቸው ምንድን ነው? 12ቱ መላእክተ መዓት ይባላሉ። 12ቱ ደግሞ መላእክተ ጽልመት ይባላሉ፣ ወይም የጨለማ መልእክተኞች ናቸው። 52ቱ ደግሞ መላእክተ ብርሃናት ይባላሉ፣ የብርሃን መላእክቶች ናቸው። 23ቱ ደግሞ መላእክተ እሳት ናቸው፣ እሳታውያን ናቸው። እነዚህ ሊቃነ መላእክቶች የሚኖሩበት ማለት ሊቃነ መላእክቶች ናቸው። እና መላእክተ መዓት ለመዓት የሚፋጠኑ ናቸው። መላእክተ ጽልመት ደግሞ የሰው ልጆችን በመታየት ነፍስን ከስጋ የሚለጥሉ ናቸው እና ከሳጥናኤልም ወገንም አይደሉም፣ ከቅዱሳን መላእክቶችንም ወገንም አይደሉም። እና ሳጥናኤል አወዳደቁ ምን አይነት አወዳደቅ ነው የወደቀው? ሲወድቅ አንተ በአማን አምላክ ነህ ያሉት አብረውት እንጦሮጦስ ወርደዋል። ነው አይደለም ብሎ የተጠራጠሩት አየር ላይ የአየር አጋንንት ተብለው ቀርተዋል። አየር ላይ ተንጠልጥለው ቀርተዋል። ሌላኛው ደግሞ በምድር ላይ የሚርመሰመሱ ሆነዋል። እኛም መፍጠር እንችላለን ከአንተ ጋር ነን ያሉት ደግሞ አብረውት ወርደዋል። እና አጠቃላይ የመላእክት አለቆች ሰባት ናቸው። በነገድ ሲሆኑ 10 ናቸው። ሊቃነ መላእክቶቹ በነገድ ያው ሳጥናኤል ሲወድቅ አጋዕዝት የሚባለውን ስልጣን፣ አጋዕዝት የሚባለውን ነገድ ኃይላት የሚባለው ቅዱስ ሚካኤል፣ የኃይላትን የሚመራው ቅዱስ ሚካኤል ጠቅልሎት ይዞታል። ነገር ግን እንደ አጠቃላይ ነገደ መላእክቶች እንዳለ መላእክቶችን የሚመሩት ሰባቱ ሊቃነ መላእክቶች ናቸው። እነዚህ መላእክቶች የመጀመሪያው ሊቃነ መላእክት ቅዱስ ሚካኤል ነው። ሚካኤል ማለት መኑ ከመ አምላክ ማለት ነው። ማን እንደ አምላክ ማለት ነው። ሁለተኛው ሊቃነ መላእክት ደግሞ ገብርኤል ነው። ገብርኤል ማለት ደግሞ የእግዚአብሔር አገልጋይ ማለት ነው። ገብር ማለት አገልጋይ ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። የእግዚአብሔር አገልጋይ የሚለውን ስያሜ ያገኛል። ሶስተኛው ሊቃነ መላእክት ደግሞ ሩፋኤል የሚለው ነው።
ሩፋኤል ማለት ሩፍ ማለት መድኃኒት ነው። ፈውሰ እግዚአብሔር ወይም ደግሞ እግዚአብሔር መድኃኒት ነው ማለት ነው። አራተኛው ሊቃነ መላእክት ደግሞ ራጉኤል ነው። ራጉኤል ማለት ደግሞ ራእየ እግዚአብሔር ማለት ነው። የእግዚአብሔር ራእይ ማለት ነው። አምስተኛው ደግሞ ሊቃነ መላእክት ኡራኤል ነው። ኡራኤል ማለት ብርሃነ እግዚአብሔር ነው። ብርሃነ እግዚአብሔር ማለት ደግሞ የእግዚአብሔር ብርሃን ነው ማለት ነው። ስድስተኛው ደግሞ ፋኑኤል ነው። ፋኑኤል ማለት ደግሞ አቃቤ ጻድቃን ማለት ነው። ጻድቃንን የሚጠብቅ ማለት ነው ስያሜው። ሰባተኛውና መጨረሻው ሊቃነ መላእክት ደግሞ ሳቁኤል ነው። ሳቁኤል ማለት ደግሞ ስቡህ ውዱስ እግዚአብሔር ማለት ነው። ወይም ደግሞ እግዚአብሔር የተመሰገነ ነው፣ እግዚአብሔር የተመሰገነ የተወደሰ ነው ማለት ነው። እነዚህን ሁሉ እነዚህ ሰባቱ ሊቃነ መላእክት አጠቃላይ መላእክቶችን የሚመሩ ናቸው። ሄኖክም ስለ ቅዱሳን መላእክቶች የተናገረበትን ምዕራፍ ላንብብላችሁ። መጽሐፈ ሄኖክ ምዕራፍ 6 ከቁጥር 1 ጀምሮ ያለውን አነብላችኋለሁ። የትጉሃን ቅዱሳን መላእክት ስማቸው ይህ ነው። ከቅዱሳን መላእክት አንዱ ኡሩኤል በመብረቅና በነጎድጓድ የተሾመ ነው። ከቅዱሳን መላእክት አንዱ ሩፋኤል በሰዎች ነፍሳት ላይ የተሾመ ነው። ከቅዱሳን መላእክት አንዱ ራጉኤል ስለ ዓለምና ስለ ብርሃናት የሚበቀል ነው። ለሰው በሚያደርገው በጎነት ላይ ለሕዝቡ ታዛዥ ነውና ከቅዱሳን መላእክት አንዱ ሚካኤል ነው። ከቅዱሳን መላእክት አንዱ ሰረቃኤል በሰውነታቸው ኃጢአት በሚሰሩ ሰዎች መናፍስት ላይ የተሾመ ነው። ከቅዱሳን መላእክት አንዱ ገብርኤል በእባቦች ላይ በገነትና በኪሩቤልም ላይ የተሾመ ነው ይላል። ሁላችሁም ይህንን ቅዱስ መጽሐፍ 81ዱን ገዝታችሁ በየቤታችሁ መጽሐፈ ሄኖክን ብታነቡት ብዙ ብዙ ሚስጥራቶችን ታገኙበታላችሁ፣ ብዙ ጥቅሞችን ታገኙበታላችሁ። እስከ መጨረሻው ድረስ ስለተከታተላችሁን በልዑል እግዚአብሔር ስም አመሰግናለሁ። ቻናሉን subscribe ያላደረጋችሁ ሰዎች subscribe አድርጋችሁ የደወል ምልክቷን ተጭናችሁ notification ኗን on አድርጓት። ሁል ጊዜ እኔ የምሰራውን ስራ ወደ እናንተ ተደራሽ እንዲሆን ዘንድ like፣ share ማድረጋችሁንም ደግሞ እንዳትዘነጉ። በእውነት ከዚህ በላይ ታላላቅ የሆኑ ቁም ነገሮችን እንማማራለን። እግዚአብሔር አምላክ ከእናንተ ጋር ይሁን። በቀጣይ ስለ 20ው ዓለማት ይዤላችሁ እመጣለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe፣ like፣ share ማድረጋችሁን እንዳትዘነጉ። ቅዱሳን መካናቶችን እንጎበኛለን። ታላላቅ አባቶችን interview እናደርጋለን፣ እንማማራለን። የእኔ ስራዎች ወደ እናንተ ሁል ጊዜ ዩቲዩብ ተደራሽ እንዲያደርግ የደወል ምልክቷን ነክታችሁ የ all የምትለዋን መጫናችሁን እንዳትዘነጉ። ሰላመ ክርስቶስ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
ለነ ቅድስት።